بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ተመልካቾቻችን እንኳን ለተከበረው የዒድ አልፍጥር በዓል በሰላም አደረሳችሁ። عيدكم مبارك، كل عام وأنتم بألف خير እንላለን። እንግዲህ ዛሬ የዒድ መሰናዷችን እየተከታተላችሁ ደስ የሚል ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። አላህ سبحانه وتعالى ረመዳንን አሳልፎ ለዚህ ቀን ስላደረሰን الحمد لله رب العالمين እንላለን። ዛሬ የመጨረሻው መጀመሪያ ወይም የመጀመሪያው መጨረሻ ወይም የመካከለኛው እድለኞች የምንለይበት እለት ነው ያለውን። እንግዶቻችንን ዛሬም ይዘናቸው መጥተናል። ዛሬ ግን አብሽሩ ለደስታ ነው ይዘናቸው የመጣ ነው። እንኳን ደህና መጣችሁ እንግዶቼ። የሁሉ ማች እንዴት ነው? የእንትን ጥያቄ ነው ይመስላል አይደል? እንግዲህ ረመዳኑን ስናሳልፍ ረመዳን የአብሮነት በረመዳን 6 መሪ ቃል የነበረው በተውበት ወደ ምህረት ነው። በተውበት ወደ ምህረት የሚለው ፕሮግራማችን እንግዲህ አንዱ segment የነበረው ደግሞ የመጨረሻው መጀመሪያ የሚል ነበር። እዛ ውስጥ ብዙዎቻችን ህይወታችንን የምንቃኝበት፣ ወደ ራሳችን ተመልሰን የምንወያይበት፣ የምንጨዋወትበት የሆነ ሀሳብ ለማሻገር እንግዲህ የተወሰኑ ወንድሞችን ይህንን ዓለም የተለዩ እንደሆነ ተደርጎ documentary ተሰርቶ የእነሱን ስሜትና reflection ለማየት ተሞክሮ ነበር። እዛ ስሜት ውስጥ በርካቶች እንግዲህ ግራ መጋባቶች ነበሩ፣ ወቀሳዎችም ነበሩ። እንደዚሁም ጉዳዩ ይበልጥ ህይወታችንን እንድናርቅበትና እንድናስተካክልበት አግዞናል ያላችሁን ነበራችሁ። ተከታትላችሁ ሀሳባችሁን እንደው የተቃውሞውም የድጋፍም ወይም ደግሞ እንደው የማስተካከያ የእርምትም ሀሳብ ስለሰጣችሁን እጅግ አድርገን እናመሰግናለን። ዛሬ ደግሞ በሚነል ፋኢዚን ፕሮግራማችን ይዘናቸው መጥተናል። ሚነል ፋኢዚን ዛሬ እድለኛ የሚሆኑበት ቀን ነው። አላህ سبحانه وتعالى እዛም ቦታ ላይ ሚነል ፋኢዚን እንዲያረጋቸው እንዲያረገን ዱዓችን ነው ኢንሻአላህ። እንኳን ደህና መጣህ ማሜ፣ እንኳን ደህና መጣህ ኡስታዝ ሐሰን ዲን፣ እንኳን ደህና መጣህ።
እንኳን ደህና ቆየ።
በጣም ነው ደስ ያለን። እንግዲህ የእናንተን ስሜት አልሰማንም። የተወሰኑ ወንድሞችን ስሜት ወንድሞችና እህቶችን ስሜት ለማየት ሞክረን ነበር በፕሮግራሙ መሀል ማለት ነው። ወላሂ አልሞትኩም ካለው ጀምሮ ወንድም ኑረዲን ነስሮ አስታውሳለሁኝ። የመጀመሪያው ቀን በጣም ብዙ ሰው ተናግሯል። በእርግጥ ለቤተሰብ ለቅርብ ሰዎች፣ በዙሪያው ላሉ ሰዎች ተናግሯል። ግን ደግሞ ከመሆኑም ጋር ብዙ ሰዎች ግራ የመጋባት ስሜት ስለነበረ የ social media የራሱ የማህበራዊ ትስስር ገጹ ላይ ወላሂ አልሞትኩም ብሎ ተናግሮ ነበር። በነገታውም ደግሞ መድረክ ላይ ቀርቦ እንዳልሞተ እየነካካ ፊቱን ይኸው ካላመናችሁ ብሎ check አድርገዋል። ለማንኛውም እናንተም ዛሬ እስኪ ካለፈ በኋላ በግላችሁ የፈጠረባችሁን ስሜት ከዛም ደግሞ በዙሪያችሁ የሚገኙ ሰዎችና ያገኛችኋቸው አካላት የነገሯቸውን ስሜት እየተወያየን ከዛ ደግሞ ዛሬ ለየት ባለ መልኩ ያው እዚህ ያላችሁ ሰዎች ሁላችሁም ሊባል በሚችል መልኩ ማህበራዊ አገልግሎት ላይ የምትሳተፉ ማህበረሰብን በማገልገል ላይ ደፋ ቀና የምትሉ ወንድሞች ናችሁና ዛሬም የሚነል ፋኢዚን የእድለኝነታችሁን እጣ ለሌላ መልካም ስራ የምታውሉበት ጥሩ እድል አመቻችተናል። ይህንን እድል ደግሞ ያመቻችልንን የአቢሲኒያ ባንክ ከወለድ ነጻ የባንክ አገልግሎት አቢሲኒያ አሚንን እጅግ አድርገን እናመሰግናለን። አቢሲኒያ አሚን እንግዲህ እናንተን ዛሬ ከእናንተ ውስጥ ያሸነፈውን ጥያቄና መልስ ነው ዛሬ ያሸነፈውን ተወዳዳሪ በአምባሳደርነት በተለያዩ የሀገራችን ክፍሎች እንግዲህ በርካታ ክፍተቶች፣ ችግሮች ነበሩ፣ በጦርነትም በተለያዩ ምክንያቶች በመፈናቀልም ጭምር። ስለዚህ የተመረጡ ቦታዎች ላይ በእናንተ አምባሳደርነት እስከ 400,000 ብር የሚደርስ ድጋፍ ለማድረግ ተዘጋጅቷል። ስለዚህ ማነው አምባሳደር ሆኖ ይህንን ድጋፍ የሚያደርስልን የሚለውን ዛሬ የምንመርጥ ነው። ዝግጁ ናችሁ? ምን ያንሰናል ነው ለአምባሳደር ነው። አምባሳደር መሐመድ ካሳ እንዴት ነህ? እጅግ የተከበሩ የሚል ይስተካከል።
አምባሳደርነቱ የበለጠ የሚገባው ሰው አለ እኛ ውስጥ ኢንሻአላህ እንዲያሸንፍ እንመኛለን።
ትደግፉለታላችሁ። በጣም ጥሩ ነው። አቢሲኒያ ባንክን በዚህ አጋጣሚ በጣም እናመሰግናለን። ሁሌ ማህበራዊ አገልግሎት ላይ መሳተፍ ስንፈልግ አብሽሩ አለው ከጎናችሁ ይለናል። ይህንን ፕሮግራም ልናዘጋጅና እንደዚህ ወንድሞችን እንጋብዛለን ስንል እነሱ በአምባሳደርነት ወስደው በችግርና በመፈናቀል ለተጎዱ ሰዎች በዓላቸውን በደስታ እንዲያሳልፉ ሊያደርግ የሚችል ስጦታ አዘጋጃለሁ፣ በእነሱ አምባሳደርነት ያስረክቡልኛል ብሎ ይህንን ስለሰጠ አቢሲኒያ ባንክን እጅግ አድርገን እናመሰግናለን። ሚነል ፋኢዚን የፕሮግራሙ ሀሳብ እንግዲህ በጥቅሉ ጥያቄዎች ይኖራሉ። አዝናኝ ጥያቄዎች ናቸው፣ ፈታኝም አይደሉም። በእነሱ ዘና እያለን ተሞክሮቻችንና ስሜቶቻችንን እየተጋራን እንደዚሁም ደግሞ ማህበራዊ አገልግሎቶቻችንን share የምናደርግበት ጥሩ አጋጣሚ ነው የሚሆነው። እናንተም ፈቃደኛ ሆናችሁ ስለመጣችሁ አላህ ያክብርልኝ። ጀዛኩሙላህ ኸይር። ተመልካቾቻችን ሚነል ፋኢዚን ጀምረዋል። ከዚህ ሰዓት ጀምሮ እናንተም ዘና እያላችሁ እየተማማረን እየተጨዋወተን ቆይታ እናደርጋለን። ያማረ የተዋበ የዒድ ቆይታ ይሁንላችሁ። ሚነል ፋኢዚን።
ተመልሰን መተናል። ሚነል ፋኢዚን ነው በመከታተል ላይ የምትገኙት። ዒድ 180 እንደቀጠለ ነው። እጅግ በጣም ዘና የሚያደርጉ ሀሳቦችን እንግዲህ ታገኛላችሁ ብለን እናስባለን። አሁን የጥያቄና መልስ ሰዓት ላይ ነው የምንገኘው። ተወዳዳሪዎቻችን ያው ራሳቸውን ማስተዋወቅ አይጠበቅባቸውም። እኔም ባስተዋውቃቸው መልሶ ራስን ማስተዋወቅ ነው የሚሆነው። መሐመድ ካሳ፣ ኡስታዝ ሐሰን አሊ እና ወንድም ዲኑ አሊ ወንድማማች ናችሁ ወይ? أكيد أكيد ወንድማማች ናችሁ። መሐመድ ካሳ አሊ እንበል እንደ ወንድማማች እንዲያደርግ ማለት ነው። በጣም ነው ደስ የሚለው። ያው ሁላችንም አንድ ቤተሰቦች ነን፣ የላኢላሃ ኢለላህ ቤተሰቦች ነን እና ያ ወንድማማችነት ሁሌም አለ፣ የአባትን ባይመሳሰልም ማለት ነው። ባይሆን አንድ እንደው ሀሳብ አንድ ወንድም በጣም ፈክሮ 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 የደረሰበት ምን አለ መሰላችሁ? እንደሚባለው ከሆነ እኛ ሁላችንም የሰው ልጆች ወንድማማቾች ነን አለ። ወንድማማቾች ነን እና የነቢዩላህ አደም ዓለይሂ ሰላም የልጅ ልጆች ነን። ያ ማለት አለ እነ ቢል ጌትስ እነ እንትና ወንድሞቻችን ናቸው እና የቤተሰብ ገንዘብ እያባከኑ ነው፣ የ family ገንዘብ እያባከኑ ነው እና please ተናገሯቸው፣ ለሁላችንም እኩል ያድርሱን፣ የአባታችንን ውርስማ አይውሰዱብን እያለ በጣም ፈክሮ ፈክሮ የደረሰበት ነው። ለማንኛውም ጥሩ ጊዜ እንደምናሳልፍ ተስፋ እናደርጋለን። ጥያቄዎች ይኖሩናል። በቅደም ተከተል ከመሐመድ ካሳ ጀምሬ ወደ ሐሰን አሊ፣ ከዛ በኋላ ወደ ዲኑ እየሄድኩኝ እጠይቃለሁ። ዘና እያላችሁ ትመልሳላችሁ። እየተዝናናን እንጨዋወታለን ማለት ነው። ተመልካቾቻችን እናንተም እንግዲህ ሀሳብ አስተያየቶቻችሁንና ስሜታችሁን እንኳን አደረሳችሁ መልእክታችሁንም ጭምር በ9282 ላይ እንድታደርሱን እንጋብዛለን። ይህን ፕሮግራም እንግዲህ በጣም በጠነከረና በበረታ መልኩ አምባሳደር ሆነው ለተጎጂ ወገኖቻችን ስጦታ እንድናደርስ ያደረገንን አቢሲኒያ ባንክ አቢሲኒያ አሚንን ከወለድ ነጻ ባንክ አገልግሎቱን እጅግ አድርገን እናመሰግናለን። ማሜ፣ ወደ መጀመሪያው ጥያቄ ልሄድ ነው። ዝግጁ ነህ?
አዎ።
ከዛ በፊት ግን እንዲሁ የመጀመሪያው መጨረሻን የመጨረሻው መጀመሪያን ፕሮግራም ሲሰራ እዛ ሰዓት ላይ የነበረውን ስሜት መቼም ተመልክተነዋል በቴሌቪዥን። ከዛ ከስቱዲዮ ከወጣህ በኋላ እኛ ያልቀረጽ ነው ነገር ግን አለ እንዴ? እስኪ share አድርገን።
አዎ፣ እኔ ብዙ ጊዜ የምሸወድ አይነት ሰው አይደለሁም። ባለቤት የሚያለችኝ የእውነት ተሸወድክ አለችኝ እና ብዙ ጊዜ production ም ላይ ስላለው ሊሆን ይችላል፣ ቲያትርም ምንም ስላለ አልሸወድም። የመጀመሪያው የገረመኝ እንዴት እንዲህ ተሸወድኩ ነው። ምንም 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 አንዲት ሰከንድ
የሆነ እንግዳ አላደረገህ ነው እንጂ መሰለህ ልትገለኝ።
ምንም ምንም ሟች ለመሆን ያው በሬ ካራጁ ነው የሆነብኝ እና እሱ ገርሞኛል፣ አጅቦኛል። ሁለተኛው አሁን ግን አለሁ የሚል ጥያቄ አልሞትኩም እስካሁን ድረስ እሱ ስሜት ተጋብቶብኝ ቤት ሄጄ ብዙ ሰዎች ጋር ደውዬ አፉ በሉኝ አልኩኝ። ባለቤቴንም ልጆቼንም በጣም ተኝተው ራሱ ብድግ እያልኩ ምናምን የማየት ነገርና እንትኑ አልለቀቀኝም። ይሄ ምንድን ነው anxiety እና ያው ብዙ ጓደኞቼን አፉ በሉኝ አልኩኝ። ማታ ማታ ልጆቼንም አይ ነበረ እና እኔ ላይ የፈጠረው ስሜት ውስጤ ራሴ ጋር በጣም እንድነጋገር እስካሁን ድረስ በቃ ከራሴ ጋር እንድወያይ አድርጎኛል።
እንግዲህ ጠቅሞኛል ነው የምትለው ወይስ ጎድቶኛል?
እኔን ጠቅሞኛል። በጣም ነው የጠቀመኝና በጣም ነው።
ዋናው መጠቀምህ ነው። እኛን ደግሞ በጣም ጠቅሞናል። ከምንም በላይ አንተን እንደገና በማግኘታችን ማለት ነው። ኢንሻአላህ ወደ መጀመሪያው ጥያቄ እንሄዳለን። የመጀመሪያው ጥያቄ እንዲህ ይላል። የመጀመሪያው ጥያቄ እንደዚህ ይላል። የሚከተለውን የአማርኛ ቃል በአረብኛ አፋግጥ ይላል። ምን ይላል? እስኪያጥ ወለውልባቸው የሚለውን እስኪ ማፋገጥ። አማርኛ ማንበብ ራሱ ከበደ አይደል?
ይለፈኝ የለም ግን
እስኪያጥወለውልባቸው ምንድን ነው?
ከባድ ነው ወይስ ቀላል ነው?
አይ አምባሳደርነት እያየዋት አለፈች።
አብሽር፣ ሌሎች
Secretary general የለውም አምባሳደር።
ሌሎች ጋር
እኮ 35 ዓመት አልፎታል። ማሚ እንዴት ያስታውሰዋል? ካፋገጠ።
አይ።
ማፋገጥ እስኪ ወደ ሀሰን እስኪ አፋግጠው።
እስቲ እ ክስራ ኢ ስ ሲ እ ክስራ ኢ ስ ክስራ ኢ ኪ ኪስራ ኢ እስኪ ያ ኪስራ ያ።
ያ ፈትሐ ያ።
ያ ፈትሐ ያ አና ጥ።
ጥሩ ፈታኝ ነው።
እንደዚህ ራሱ ባይረዝም እንኳን አይቻልም እንኳን።
ዲኑ ሞክረው እስኪ።
አሊፍ ስኩን እ፣ ሲን ስኩን ስ፣ ካፍ ኪስራ ኪ፣ ያ ክፍራ ያ።
እናንተ ጋር ኪፍዳ ነው ለካ የሚባለው።
ያ ፈታ ያ።
ዲኑ ሞቶ ከተነሳ በኋላ
ስኩን ጥ፣ ዋው ፈታዋ፣ ላም ፈታለ ው እስካሁን ደርሻለሁ።
በጣም በጣም ነው ግን ደስ የሚለው። ማለት አንዳንድ ጊዜ አስበነው አናውቅም። አሁን አረብኛው ቢጻፍልን ሁላችንም ተረረም እናደርገዋለን እኮ። አሊፍ ስኩን፣ አሁን ያኛው አሊፍ ነው እኮ።
አሊፍ፣ አዎ።
አሊፍ ቤት ነው። አሊፍ ስኩን እ፣ ሳ ስኩን ስ፣ እስ፣ ካ ክስራ ኪ፣ እስኪ፣ ያ ፈትሐ ያ፣ እስኪያ፣ ጣ ስኩን ጥ፣ እስኪየጥ አይደል? ዋው ፈትሐ ወ፣ እስኪያጥ ወ፣ ላም ፈትሐ ለ፣ እስኪያጥ ወለ፣ ዋው ስኩነው፣ እስኪያጥ ወለው፣ ላም ስኩን እስኪያጥ ወለውል፣ ባ ፈትሐ ባ፣ እስኪያጥ ወለውልባ። ቻ ግን በነገራችን ላይ ቻን በጂም ነው ብዙ ጊዜ የሚጠቀሙት ማለት ነው። ቸ የሚለውን የአማርኛን ፊደል በአረብኛ ልጻፍ ካልክ የምትጽፈው በጂም ነው፣ በጂም ነው። የኡስታዛችን ኡስታዝ መሐመድ ሰዒድ የአዲስ አበባ ዩኒቨርሲቲ የአረብኛ department ላይ እንትን ሲሉ አንድ ጊዜ የነገሩ ነገር ትዝ ይለኛል። አንድ ጊዜ ከግብፅ ወደ ኢትዮጵያ ደብዳቤ መጻፍ ተፈልጎ መጻፍ የተፈለገለት ሰው ደጃዝማች ነው ሰውየው እና ደጃች ነው የሚባለው። ከኢትዮጵያ የሄደ እዛ ግብፅ ረጅም ጊዜ የኖረ ሱዳንም ብዙ ጊዜ የቆየ ሰው ጻፍልን ተባለና ደጃችን እንዴት ይጻፈው? ከዛ ጻፈው ብቻ ዞሮ ዞሮ ደጃጅ ብሎ ጻፈው።
ደጃጅ ሆነ።
ደጃጅ ማለት ደግሞ ዶሮ ማለት ነው። እንኳንስ የማዕረግ ስም ሊሆን ይቅርና የስድብ ስም ሆኗል። እና ለማንኛውም ጥሩ ነው የማፋገጥ እንትናችንን ብዙ ርቀት አረብኛ ሲሆን አማርኛ ሆን ብዬ የሚያደረገው ለዛ ነው። በዛ ላይ ረጅም ነው የተቀጣጠለ፣ እንደዚህ አይነት ረጅም አረብኛ እንኳን ያለ አይመስለኝም። ለማንኛውም ጥሩ ታግለሃል ላለመመለስ።
አይ፣ አታግያለሁ።
ሀሰንም እንደውም እኔ በጣም ነው እንትን ያደረገኝ ቢቀጥለው ዲኑ እንኳን ጥሩ ነው። የቅርብ ጊዜ ትውስታ ያለኝ ይመስላል። ግን በኪፍዳና በእንትን ነው የተቀየረው። ጥሩ፣ ወደ ሁለተኛው ተጠያቂያችን ኢንሻአላህ እንሄዳለን። ማሜ ነጥብ ጥለሃል፣ እናነሳልሃለን በኋላ። የራሳችን ጥያቄ ነው።
ይሄ ቦነስ ነው የኛ።
ያንተን ጥያቄ ነው የጣሉት እነሱ። ኡስታዝ ሐሰን፣ እስኪ ወደ ጥያቄው ከመሄዴ በፊት ያንተንም ስሜት እናውቀው። ፕሮግራሙ ላይ ስሜትህን share ለማድረግ ሞክረናል። በጣም ብዙ ሰዎች ሐሰን ስሜቱን ወደ ውስጥ ነው፣ ወደ ውጭ አያወጣም፣ እዛ ቦታ ላይ አይተነዋል ማለት በጣም strong ሆኖ still ሆኖ አይተነዋል እና he is so strong፣ በጣም ጠንካራ ሆኖ ነው ያየነው ብለዋል። እንደዛ ነበር እንዴ?
እኔ ጋር አልነበሩም እንግዲህ እነሱ ይሄንን ያሉ ሰዎች።
ባዩት ነው እንጂ በስሜት አይደለም።
አዎ፣ እኔ ድምፄ ሁሉ በጣም እንትን ብሎኛል፣ ለራሴ ማለት ነው። ውስጤ ድምፄ ሙትት ብሎብኛል፣ ትንፋሼ ቁርጥ ብሏል። እኔ እንደ እንትን ነበረ የምጠብቀው። Normally አሁን የመሸወድ ያለ መሸወድ የሚለው ቅድም መሐመድ ያነሳው
እንደ production ሰው አንተም ተሸውደሃል።
አዎ፣ እኔ ተሸውጃለሁ። Actually እኔ ከመሸወድም አልፏል። እኔ ምን ተሰምቶኛል መሰለህ? ምሞት ምሞት መስሎኛል። እዛው ጋር እዛው ምሞት መስሎኛል። እዛው ምሞት የመሰለኝ ለምንድን ነው?
ትንሽ አሞኝ ነበረ። አንድ ቀን በፊት አንድ ቀን በፊት አሞኝ ነበር።
ቀደም ብሎ ማለት ነው። አስተግፊሩላህ አልዓዚም።
እና እኔ ያው normally
ባዩ በኩል አስጠራኝ።
አዎ የምልህ እንዴት አድርገው ከሚንበር ጋር እንዴት ተሻረከ አዝራኤል የሚለው ነው እንጂ አዎ እኔ እንደምሞት እንደዛ ነው ያሰብኩት። እንደ ሐቂቃው ነው። ግን በወቅቱ ራሱ ያ ስሜት እየተሰማኝ ያው background ምኑም ጨለማ አልነበረም። ከወጣው በኋላ ግን ቤት ሆኜ እንደውም አላህ ይስጣቸው እኮ ከጀርባ እንደው ትንሽ ሊያበረታታኝ እንኳን ሊያበረታታኝ የሚፈልግ ሰው እንኳን ነካ ነካ ቢያደርገኝ ኖሮ አብሽር ሊለኝ አዎ በቃ እያልኩ ነው።
ወደ ላይ አይን እያየሁ ነበር።
እና እኔ በጣም ውስጤ ቆይቷል ብቻ አይደለም። ከዛ በኋላ ስሜቱ አብሮኝ አሁንም አለ አብሮኝ እንደ ሀቂቁ አለኝ አለ አብሮኝ። በፊትም በጣም እንትላልና ለተወሰነ ቀን ለማንም ሰው አልተናገርኩም። በተለይ 4 ቀን 5 ቀን ድረስ ምንም እንደው የመጀመሪያው ፕሮግራሙ የተላለፈ ቀን የኑረዲን ፕሮግራም ሊተላለፍ ሲል ይህን ፕሮግራም እኔም ሰርቻለሁ ብዬ ለባለቤቴ ነገርኳት እና የኑረዲንን ቁጭ ብለው አይተው እንዲህ እንዴት ደበከን አለ። አይ አንደኛ እንደው እንደ እንትን ለማንም አትንገሩ ተብሏል። ሁለተኛ ያው ሲደርስ ግን እንደምነግራችሁ ነው አስቤ የነበረው አልኩና በጣም shocked የሆኑት ከኔ እኔ almost experience ኡ አልፎ ምኑ ነው ምንም ቤተሰብ ምንም የሆነው ነገር የለም። እንደውም ምን አይነት reaction አሳይቻለሁ የሚለውን ለማየት ከመጓጓት በስተቀር ብዙም ቤተሰቡ የሚጠብቀው ነገር የለም። ምንድን ነበረ እንደው እዛ ላይ ምን አልክ ምን ብዙም አይታወቀኝም። ያልኩትም ነገር ብዙም እንትን አይለኝም። እሱን ስሜቴን ለማየት ብቻ ነበር እንጂ ሲሉ የነበረው almost ወጥቶላቸዋል። ያ ግን እንደው እንዴት ያ ይህን ነገር ትደብቀናለህ? በተለይ ባለቤቴ በጣም ነው የደበከኝ አለች። ይህን ፕሮግራሞቹ ግን እየተካሄዱ ባሉበት ጊዜ እዛን ቀን በተለይ ያው ለሁሉም ሰው አትነግርም እና ሁሉም ሰው ቤተሰብ ምናምን የሆነ ሰው actually እኔ ምንድን ነው የእኔ ቤተሰብ እኔ ያው የሀናን አጎት ስለሆንኩኝና ሀናን ብዙ ጫና ደርሶባት ስለነበረ ለቤተሰብ በእሷ ምክንያት ብዙ ሰው እየደወለ እሷን እንዴት እንዲህ አይነት ፕሮግራም ሰሪያለሽ ወይም እንደዚህ በሚወቅሳት ጊዜ ያው ሀሰንም እኮ ሰርቷል እያለች ነበር።
ቀድሞ ሞቶ ተነግሯል።
ቀድሞ ተነግሯል። አዎ ፕሮግራሙ እንደምሰራ almost ተነግሯል። የሀናን የተላለፈ ቀን በቃ ሁሉ ሰው ሰምቷል። ወንድሜ በጣም ሲቆጣት ኧረ ያው እኮ ወንድምህም እሱ ውስጥ አለ እኔም ብቻ ለምን ትቆጣኛለህ አይነት ብለው በቃ ሁሉም ሰው የኔን expect ያደርጋል። እንደ ትንሽ expect ያላደረጉ ወይም የማያውቁ ግን ትንሽ ራቅም ያሉ ዘመዶቼ ግን አይተው አንድ የልጄ አቻ የሚሆን ያክስቴ ልጅ አለ፣ የአንድ ልጄ አሊ የሚባለው ልጅ አለ፣ የእሱ እኩያ ይሆናል። አሁን ሲነግሩኝ እሱ ቁጭ ብሎ የለካይ በፊቱንም እንደ ሞቱ ነው እሱ የተገነዘበው። የ10 ዓመት 11 ዓመት 10 ዓመት ልጅ ነው እና በቃ ይኸው አጎቴንም ገደሉት አይነት ነገር ብሎ አሁን አሊ እንዴት ይሆናል እሺ አሊ ብሎ በጣም አለቀሰ። አሊ እኩያው ነው።
ለአንተ ልጅ ማለት ነው።
አዎ ለእኔ ልጅ ነው። ለእኔ ልጅ በጣም አለቀሰ አሉ። በቃ አሊ አሁን እንዴት ይሆናል? እና actually እንደ
Real moment of truth ላይ በቃ የምር ሁሉም ሰው
real አድርጎታል። እና ሌላውም ሰው እንደዚሁ ብለህ ድንገት ሁሉም ሰው ፕሮግራሙን አይከታተልም። By the way አንዳንዱ የራሱ የሆነ ሰው ሲመጣ እዚህ ጋር ከላይ ያለ ልጅ ይባባላሉ እና
በከፊል ነው የሚሰማው አንዳንዱ።
አዎ አሁን አንዷ እንደዚሁ የቅርብ ዘመድ ስትነግረኝ ስትከፍት በአጋጣሚ መሐመድ አላህ ይራህመው እንግዲህ አላህ ይራህመው ወንድማችን ምናምን ብሎ ሲል የሆነ ሾርባ ይዤ ነበር። ሾርባ ወደቀና ላዩ ላይ ትንሽ አቃጠላት። ግን የደወለላት ሰው አይ ዝም ብለሽ ይሄን እንትን አይደለም ባለፈውም የታየ ነው ምናምን አላት። ግን ሲከፈት እንደው አላህ ይርሐመው እንደዚህ እንደዚህ የሚለው ነገር ላይ ስትሰማ ተነግሯታል። ግን እንደዛ አቃጠለኝ ተቃጠልኩኝ አለች።
ተነግሯትም sense ኡን እንትን ማለት አልቻለም።
እና ሌላው ሰው ግን ሁሉ ነግሬዋለሁ፣ Almost ሰምቷል።
አላሁ ይበለን። እኛንም እንግዲህ አንዳንድ way of teaching የምታስተምርባቸው መንገዶች የሆነውን ሰው በደንብ ያበረቱታል፣ ያነቁታል፣ የሆነውን ሰው ያስደነግጡታል። ግን ለሁሉም ሰው ለሁሉም ነገር አይሰጥምና የተማሩበት ሰዎች እንዳሉ ሁሉ ደግሞ ልክ እንደዚህ የደነገጡና ደግሞ እንትን ያደረጉም ሰዎች አሉ። ያው እንግዲህ ያስደነገጥናቸው ቤተሰቦቻችን ይቅርታ እንጠይቃለን። ይኸው አለን። ዛሬ ደግሞ ልንቀሰቅሳቸው ቆመናል። እስኪ ወደ አንተ ጥያቄ ደግሞ እንለፍ ኢንሻአላህ። ሚነል ፋኢዚን ላይ ነው የምንገኘው ተመልካቾቻችን። ሚነል ፋኢዚን ፕሮግራማችንን እንግዲህ በሽልማት ያንበሸበሸልን ወይም ደግሞ ማህበራዊ ኃላፊነታችንን እንድንወጣ ያደረገን የሚገኘው አቢሲኒያ አሚንን እጅግ አድርገን እናመሰግናለን። ወደ ቀጣዩ ጥያቄ እንሄዳለን። እንዲህ ይላል ጥያቄው። ከአናታችን የፀጉር መብቀያ እስከ አንገት መጀመሪያ የሚገኙ የሰውነት ክፍሎችን በቅደም ተከተል ጥራ ይላል።
እኔ እንዳትመለከተ እኔ።
እሺ፣ አናት አለ፣
ከአናታችን። እሺ፣ ግንባር አለ፣ ቅንጥብ።
ግንባር አለ፣ ቅንጥብ አለ፣
እሺ፣
ቅንጥብ አለ፣ ጉንጭ አለ፣ አገጭ አለ፣ አፍንጫ፣ አፍ፣ ጥርስ፣ አይን።
ጉንጭ አለ፣ እሺ፣ የዘለልካቸው ነገሮች አሉ። እስኪ ዝም ብለን እንመልከታቸው መልሶችን። ምን ይላል? ግንባር አለ። ከግንባር ቀጥሎ ምን አለ? ሽፋል አለ። ሽፋል ይባላል ይሄ ነገር። በነገራችን ላይ ይሄ ብዙ ሰዎች ቅንድብ ነው የምንለው፣ ግን ሽፋል ነው የሚባለው። ከዛ ቀጥሎ ምንድን ነው የሚመጣው? ላይኛው አይነቆብ ይባላል፣ ይሄኛው ማለት ነው። ከዛ ከላይኛው አይነቆብ ቀጥሎ ምን አለ? ቅንድብ አለ። ከቅንድብ ቀጥሎ ምን አለ? አይን አለ። ከአይን ቀጥሎ ምን አለ? ታችኛው አይነ ቆብ አለ። ይሄ ታችኛው አለ። ከዛ ከሱ ትይዩ ማን አለ? እዚህ ጋር ወደ ታች ስንወርድ ጆሮ አለ። ጆሮ ብዙ ጊዜ ወደ ኋላ ነው። አልጠራሁም ብዬ ነው።
አልጠራሁትም።
አልጠር ጆሮ
ትልቅ ስህተት።
ጆሮ አለ። ከጆሮ ከዛ ከጆሮ ዝቅ ስትል ቀጥታ የምናገኘው አፍንጫ ነው። አፍንጫ ብንከፋፍለው ራሱ ብዙ ቢወጣው አፍንጫ አለ። ከዛ ከአፍንጫ ቀጥሎ የላይ ከንፈር አለ። ከላይ ከንፈር ቀጥሎ የላይኛው ቅስተ ጥርስ ይባላል። ይሄ የላይኛው ቅስተ ጥርስ ይባላል። ከዛ ከላይኛው ቅስተ ጥርስ ቀጥሎ ምን አለ? ምላስ አለ። ዲኑ ግራ ገብቶሃል።
ቆይ ፀጉር የሚበቅልበት ነው ወይስ ምንድን ነው? አካላቱን ነው ሙሉ አካላችን ነው የምንጠቅሰው?
ይሄ እዚህ ጋር የምናያቸውን ነው እንጂ እዚህ ፊት ለፊት የምናያቸው።
እኔ እኮ ፀጉር የሚያበቅሉ
ያጋሪ እና የላይኛው ቅስተ ጥርስ አለ፣ ምላስ አለ፣ የታችኛው ቅስተ ጥርስ አለ፣ የታችኛው ከንፈር አለ። ከዛ በጎን በኩል ጉንጭ አለ፣ በታች በኩል ደግሞ አገጭ አለ።
ታዲያ እነ ትናጋስ ላንቃስ?
እነሱማ ውስጥ ናቸው፣ የውስጥ አካል ናቸው፣ የውጭ አካሎች አይደሉም። የውስጥማ አካል እዚህ ውስጥ ራሱ ምን አለ?
ምላስ ውስጥ አይደለም?
ምላስም ውስጥ።
ምላስ ይወጣል አንዳንዴ።
በተግባር ይወጣል። በምግባር ይወጣል።
ቢያንስ እኮ ለማለት እንኳን ታወጣዋለህ።
በምግባር ይወጣል።
እና ይታያል፣ visually ሊታይ የሚችል የሰውነት ክፍል ነው። ለማንኛውም ሞክረሃል።
ቅንጥቡ ግን የለም እዚህ ውስጥ የለም።
ቅንጥብ አለ፣ ግን ከግንባር ጋር ተያይዟል ይባላል። ከግንባር ጋር ግን ቅንጥብ ራሱ አይባልም፣ ሌላ ስም አለው። አሁን ለጊዜው ስሙ ጠፋኝ እንጂ የሆነ ስም አለው፣ የሆነ አጽቄ ነገር አለው፣ የሆነ እንትን። ለማንኛውም ጥሩ ነው፣ የፊታችንን በደንብ እንረዳለን። ስለዚህ በአንተ ግማሽ ከግማሽ ያለፈ 2/3 መልሰሃል ብለን ይዟለን። ዳኞች 2/3 ያዙልን።
አይ ከንፈር የታችኛውና የላይኛው እንዳንድ ያዝከው ማለት ነው። የታችኛው ከንፈር የላይኛው የሚለውን
ጆሮ ረስተሃል፣ አገጭ ረስተሃል፣ እነዚህን ማለት ነው። ጥሩ አህለ ወሳህለን ዲኑ። እንግዲህ አንተም ከሟች ምንድን ነው የሞት ዜናው ከተነገረላቸው ሰዎችና ሀሳብን ከሰነዘርክ ወንድሞች ነበርክና ያንተን ገጠመኝ በከፊል እንስማ።
የእኔ ገጠመኝ ይሄ ፕሮግራም የሚተላለፍበት ቀን ደውሎ ከነገረኝ ከመሐመድ ፈረጅ ስልክ ይጀምራል። ወደ ክፍለ ሀገር ለመጓዝ ኤርፖርት ውስጥ ነው የነበርኩትና ደውለልኝ። ያው ለቅርብ ሰዎች አሳውቅ ነው፣ ጥሩ ማስጠንቀቂያ ነው። ግን በጣም አጥራ ነበረ ይመስለኛል ጊዜዋ።
Okay። አይ ማለቱም እኮ ከቀረጻ በኋላ ነግረናል።
ምን ተከሰተ መሰለ፣ የእሱን ስልክ ዘግቼ መጀመሪያ መደወል ያለብኝ እናቴ ጋር ነው። ያ ሰዓት ደግሞ እናቴ ያለችበት ሀገር ሌሊት ነው። እህቴና እናቴ አውስትራሊያ ነው ያሉት። ያ ሰዓት የሚተኙበት።
ሌሊት ነው
ስለዚህ እናቴን ከምቀሰቅስ ብዬ እህቴን ቀሰቀስኩኝ። አንድ እሱ ነው። ከዛ በኋላ ግን እዚህ ሀገር ያሉ እህቶቼ ጋር ስደውል ሁሉም ስልክ አላነሱ። ረመዳን ነው፣ የረመዳን ስራ በጣም ኤርፖርት ውስጥ ነኝ አልመለስም ምናምን ነገርና ጭንቀቱ ከዛ ይጀምር ነበር። በኋላ ወደ plane ውስጥ ከገባው በኋላ plane ኑ ሊነሳ ሲል ነው የደወሉልኝ በየተራና ያሳወቅኩበት ሁኔታ ነበረ። ሌላኛው ያው ሞት እንግዳ ነው የሚባለውን ነገር በትክክል የምታይበት የማትለምደው ነገር ነው። ሰው ሲሞት ትቀብራለህ፣ አልቅሰህ ትሄዳለህ፣ ለቅሶ ቤት ትደርሳለህ። ግን አሁንም ሞት ሲመጣ ሌላ እንግዳ ነው። ለአንተም ሲነገርህ በጣም እንግዳ ነው። የታየኝ ነገር ፕሮግራሙ የኔም ፕሮግራም ከሚያዩት ተመልካቾች ይልቅ ለእኔ አስተማሪ ሆኖ እንዳለፈ ይሰማኛል። አንድ መናገር የማልፈልገው በህይወቴ የጨመርኩት ነገር አለ። በቃ ማድረግ አለብኝ ብዬ በቃ እኮ ሞቻለሁ አሁን ያንን ነገር በትክክል ሳላደርግ ላልፍ ነው ወይ ብዬ የጀመርኩት የራሴ አላህ እንዲያዘልቅልኝ ዱዓ ያድርጉልኝ በዛው የቀጠልኩት ነገር አለ። እሱ ጥሩ አስተማሪ ነው።
ሌላው ግን አጋጣሚ ወደ ጎንደር ነበር የሄድኩት። አንድ እኔን የሚያውቅ ልጅ ደንግጦ ኢፍጣር ነው ያው ሰዓቱ የሚቀርብበት ኢፍጣር ሰዓት ነው። ምግቡን ትቶ ተነስቶ ጎረቤት ሄደ። እሱ አዳረሰው ለሀገር ዲኑ ሞተ እያለ ምናምን ተቀወጠ፣ አለቀሰ፣ አላፈጠረም። እና በዛ በሀዘን ውስጥ ሆኖ ግን አይጠበቅም። አዲስ አበባ ነው ያለሁት እኔ፣ እሱ የሚያስበው እንደዛ ነው። ጎንደር መስጊድ ውስጥ ተገናኘን። እንዴት አለ ምን አይነት ነገር ነው? እንዴት አይነት ቀልድ ነው የምትቀልዱት? ምናምን አይ እንደዚህ ነው። እሱን ለማረጋጋት ሞከርኩኝ። እውነት ጥሩ ሊያስተምር ይችላል፣ ግን ቤተሰብ ያስደነግጣል። አንተ የማታውቀው በሩቅ አንተን የሚያውቅህ ብሎ በጣም ትንሽ ተወዛግቦ አጋጥሞኛል። ሌላኛው ከኔ ጋር በጣም ብዙ ቅርብ ግንኙነት ያላቸው እናቶች ናቸው። እነሱ በጣም ያሳዝናል። እያለቀሱ የደወሉልኝ ሰዎች ነበሩ። በቃ መኖርህን ብቻ ነው ማወቅ ፈልገው ብለው የዘጉ እናቶች አሉ። ከዚህ ከምሰራው ስራ ጋር ተያይዞ ብዙ የኔ ጓደኞች እናቶች ናቸው ይመስለኛል እና ደስተኛ ነኝ በዛም።
መልካም ነው እንግዲህ አሁንም በድጋሚ ያው ያስደነገጥናችሁ፣ ያሳሰብናችሁ፣ ስሜታችሁን የጎዳ ነው ካለን ላቅ ያለ ይቅርታችንን በድጋሚ እንጠይቃለን። ወደ ዲኑ ጥያቄ እንሄዳለን። ማን ነው ዛሬ አምባሳደር ሆኖ የሚቀጥለው የሚለውን እናያለን ማለት ነው። ጥያቄ ቁጥር 3 እንዲህ ይላል ጥያቄው። ከትላንት ወዲያ 3 ቀን በኋላ ያለ ቀን ዋዜማ ማግስት ምን ተብሎ ይጠራል?
ከትላንት ወዲያ
ከትላንት ወዲያ 3 ቀን በኋላ ያለ ቀን ዋዜማ ማግስት ምን ተብሎ ይጠራል?
እኔ የምልህ ቆይ አሸናፊ ከሌለ ብሩ ይመለሳል?
ግድ የለም እየመራ አሁን ቀጥል።
ከትላንት ወዲያ። ከትላንት ወዲያ ትላንትና 1 2 5 ቀን ማግስት ይለፈኝ አዩ calculation።
በጣም ዛሬ ቢሆን ዛሬ ላይ ነው ያለህ አይደል? ከትላንትና ወዲያ ምን አለን? 2 ቀን አለን አይደል? 2 ቀን ይሄ ከዛ 3 ቀን በፊት ነው።
ከዚህ ሶስት 5 ቀን አለ።
ከዛ 3 ቀን በፊት ነው። ከትላንትና ወዲያ 3 ቀን በኋላ።
ከ3 ቀን በኋላ ነው እኮ የሚለው።
3 ቀን በኋላ ነው።
ከትላንት ወዲያ 2 3 ቀን 5 በኋላ ያለ ቀን ዋዜማ እንደገና ማግስት።
ዛሬ ነው፣ ዛሬ ነው።
ዛሬ ላይ እንዴት አድርገህ ዛሬ ሀሰን ምን ይመስላል?
ማግስት ነው።
ማግስት ነው።
ማግስትማ ማግስት ምን ተብሎ ይጠራል?
ምን ተብሎ ይጠራል? ቀኑ?
ዋዜማ ማግስት። የዕለቱ ዋዜማ ማግስት
ምን ተብሎ ይጠራል?
ዛሬ።
ዛሬ። አንተም ዛሬ። ዲኑ ሞክር፣ የሆነ ቁጥር የሆነ ስም ከነሱ ወይ ተለይ ወይ ከነሱ ነገ።
ልለይ ነገ ልበላ።
እስኪ መልሱን እንመልከት። ማርክ አይሰጥም። ማርክ አይሰጥም።
እንዴት ነው አይሰጥም እንዴ?
በጣም በጣም ሰዓት አልቆብሃል ግን
እንትኑ ደውሉ ግን ሰዓት መንገሪያ ነው አይደል?
ሰዓት ሲያልቅ ምልክት አልተሰማንም።
ምልክት እኳ ብሏል ዲኑ።
አለ እንዴ?
ይዘናል። እኛም እኮ እንደው እንዲሞክር ነው እንጂ ሰዓት ካለቀ ቆይቷል። አይ calculation ኑ በጣም ከባድና ቀላል ስለሆነ ነው። ለምሳሌ ምንድን ነው የሚለው የጥያቄውን ወደኋላ ብንመልሰው ከትላንትና ወዲያ 3 ቀን በፊት ዛሬ ቀን ቆመን እንነሳ። ይሄን ዛሬ ቀን ቆመን ትላንት አለ፣ ከትላንትና ወዲያ
ሁለት አለ።
አዎ፣ እዚህ ጋር እዚህ ቀን ላይ ነው ያለነው። ከሱ 3 ቀን በፊት አንድ ሁለት ሶስት ቀን አለን አይደል? ሶስተኛው ቀን ይሄ ነው። ከሱ ቀን ዋዜማው ማን ነው? ይሄ ነው አይደል? ማግስቱ የዚህ ማግስት ማን ነው እኮ ዛሬ ነው። የሱ ማግስት ማን ነው? የዛሬ ማግስት ነገ ነው የሚሆነው ማለት ነው። ነገ ነው የሚሆነው። ገብስ ነው፣ ግልጽ ነው።
ዋዜማ ናት።
አይ ድምፁ ግን አይሰማም። የዳኞቹ fair አይደለም። ስለዚህ ነገ መልስ መሆን መቻል
ቆይ መድፍ
ችግር የለም፣ ችግር የለም። በጣም ጥሩ ነው። የመጀመሪያውን ዙር ጥያቄ እንግዲህ ሁሉም ተሳትፈዋል። በመጀመሪያው ዙር ጉዟችን ውስጥ ሀሰን አሊ I think ሁለት ሶስተኛ ነጥብ በማምጣት እየመራ ነው። ማሜና ዲኑ ደግሞ መልሳችሁ ግን ዘግይታችሁ በመመለሳችሁ ነጥብ ጥላችኋል። ግድ የለም የወደቀ ታነሳላችሁ። እሱ ደግሞ የሚቀያየር ነገር ሊኖር ይችላል። ካሳ እመጣለሁ። ማሜ ያው ጥያቄ ከመጠየቃችን በፊት ምናልባት ያው ሁላችንም በህይወት ውጣ ውረድ ውስጥ መልካም ስራዎችን እንሰራለን፣ ደግሞ አንዳንድ ጊዜ እንሳሳታለን፣ እናጠፋለን። ግን ሞትን ማስታወስ እንደዚህ አይነት ገጠመኞች፣ አካባቢዎች ራሳችንን እንድንፈትሽ አያደርጉም ብለህ ታስባለህ?
በጣም ቅድምም ብየዋለሁ እኮ የዛኔ በጣም በጣም።
እንደው ላንተ ጥሩ ነው፣ ላንተ አሁን ፕሮግራሙን እንትን ስላለ፣ ግን ለተመልካች ሲያውቀው ሲረዳው፣ አልሞትክም ግን እንደ ሞት ከሆነው ቀርቦ ሲረዳው ይሄ ስሜት ይጋባበታል ተብሎ ይጠበቃል።
አዎ፣ አብዛኝ ስለሚጋባ ያው እኛ ሁለት ነገር ነው የዚህ ፕሮግራም ጠቀሜታው አይደለ? አንደኛው ስሜቱ ስለሚጋባ መሰለኝ የሚቆጣ። አሁን ብዙ ሰው
ለምን እንደዚህ ያደረጋችሁ እንዴት ሆነ የሚለው
የሚቆጣው ለዛ ይመስለኛል። እና በደንብ ነው የሚጋባው። ለምሳሌ እኔን ጓደኛዬ ምን አለኝ፣ ይሄ ነገር አንተን ዝምተኛ አረገህ አለኝ። አሁን እኔ ብዙ ጊዜ ሀሳቤ መግለጽ ችግር የለም፣ ግን ሀሳቤ መግለጽ አልቻልኩም። አይተህ ከሆነ በቃ አዎ።
ዱዳ ያደርጋል።
እና ያ ተጋባብኝ። ባለቤቴም ሌሎች ጓደኞቼም ይሄ በደንብ ይጋባል። በደንብ በደንብ ውጤታማም ነው።
እንግዲህ ይደርሳል ብለን እናስባለን። በዚህ መጠን አንዳንድ የዳዕዋ መንገዶች አሉ። አላህን ፍራ አለ፣ አላህን እየፈራህ ማሳየት አለ። አላህን እንዴት እንደሚፈራ ደግሞ በሆኑ practice ኦች ማሳየት አለ። ያንን mechanism test እያደረግክ ነው እንትን የምታደርገው። ነቢያትም እኮ የተለያዩ mechanism ይጠቀማሉ አይደል? ዳዕዋ ለማድረግ አንዳንዴ ተአምር ያሳያሉ፣ አንዳንዴ ይመክራሉ፣ አንዳንዴ ይቆጣሉ እና የተለያዩ መንገዶች አሉ። ያንን እንግዲህ share ለማድረግ ነው። ለማንኛውም ኢንሻአላህ ጥሩ experience እንዳሳየን ተስፋ እናደርጋለን። ወደ አንተ ጥያቄ ልመጣ ነው። አንተም ዝግጁ ነህ? ይሄም ቀላል ጥያቄ ነው በነገር ላይ
ነገ
ብዙ ቀላል ጥያቄ ቁጥር 4። አንድ ሰው 50 መወጣጫ ካለው መሰላል ላይ ቢወድቅ ምንም ጉዳት አልደረሰበትም። እንዴት ሊሆን ቻለ? መሰላል አለ። ወይ ገለባ ላይ ወይ ምናምን ጥጥ ላይ ምን ትሞክራለህ?
የወደቀበት ቦታ ነው፣ የወደቀበት ነገር ይመስለኛል።
የወደቀበት ነገር ጉዳት የማያደርስ ስለሆነ ነው። እንደው እንደዛም ቢሆን ግን ምንም አይጎዳም።
50 መወጣጫ ምን
50 መወጣጫ ማለት እኮ almost ከሶስት ፎቅ ምናምን በላይ ነው።
50 መወጣጫ እንዴት
50 መወጣጫ በስንት ሳንቲም ሆኖ 40 ሳንቲም አንድ ሰው ሊራመድ የሚችለው 40 ሳንቲም።
ነው? እንዴት ነው?
50 ሳንቲም ብለን ብንወስደው
50 ሳንቲም አይሆንም። እንደዚህ ነው
50 ማይደርስ
40 ምናምን አካባቢ።
25 ሜትር 25 ሜትር 20 ሜትር ማለት ነው። ስለዚህ ምን ችግር የለውም። ጉዳት ነው ጉዳት ያደርሳል። ስፖንጅ ላይ ከወደቀ በተለይ።
መሰላሉ መቆሙ አልተነገረም። የተኛ መሰላል ነው ምናልባት እና እዛ ላይ ቢሆን ምንም አይሆንም።
በጣም ጥሩ።
መወጣጫ ተብሏል።
መወጣጫ ነው ግን መሰላሉ ተኝቶ ሊሆን ይችላል።
መሰላሉ
አይ እሺ፣
ከባድ ነው አይደል?
አዎ፣ ዲኖ ያለው መልስ ሊያስኬድ ይችላል።
የመሰላሉ ሁኔታ አልተገለጸም። ምልህ መሰላሉ ቆሟል። ሰውየው የመጨረሻው የመሰላሉ ጫፍ ላይ ነው ያለው።
እሱ ግን የሚሆነው መወጣጫ የሚለው ባይኖር ነበር።
እሺ መወጣጫ የሚኖር ሰውየው ያለው የመጨረሻው መወጣጫ ላይ ቢሆንስ፣ ገና እንደዚህ እግሩ እንደዚህ እንዳደረገ ቢሆንስ?
ባይኖር
አይ እሱም ቢሆን እሱም ሊጎዳ ይችላል። ግን የመሰላሉ የተኛበት ሁኔታ ነው።
ብቻ ቢሆን ኖሮ
በዚህ ጥያቄ ራሱ ምልክቱ እንዲህ እያለ ስለሆነ
ችግር የለውም።
ምን መሰለህ አሁን
አድርጌያለሁ።
ጥሩ ነው እኮ አንዳንድ ነገሮችን ዝም ብለህ ከለመድነው ውጣ ወጣ ካላልክ
በሱ ልመልስ ስላሰብኩ ነው
ብዙ ጊዜ ወሰደብህ። አይ በጣም ጥሩ ነው። ለምንድን ነው እኔ እንደዛ ያልኩ? መወጣጫ መሰላል definitely መወጣጫ አለው እና የመወጣጫን ቁጥር ማብዛት ማሳነሱ ሰውየውን mislead ማድረግ ነው ወይም አቅጣጫ እንዲስ ከ50ማ ከሆነ እኮ ከ100ማ ከሆነ ምናምን ይላል። ገብቶ እንዴት ላይወድቅ ይችላል? ስለዚህ መሰላሉ ይቁም ይጋደም ስላልተደገራት እንግዲህ በተኛበት ሊሆን ይችላል የወደቀው፣ ከዛ ሊሆን ይችላል። በጣም ጥሩ ነው።
ሀሰን የእኛ ሰፈር ልጅ ስለሆነ አለ ማለቱ የእኛ ሰፈር ልጆች ስፖርተኞች ናቸው።
ነፍሳቸው የትንኝ ነፍስ ነው ያላቸው። በጣም ጥሩ ነው። ኡስታዝ ሐሰን ወደ አንተ ልምጣና እኛ ሀገር ላይ እንደዚህ አይነት በቴሌቪዥን show ዎች ላይ የ reality show type ብዙ አልተለመደም። ማለት ነጮቹ በደንብ ተላምደውታል። Moment of truth ይሉታል። ማለት ሁኔታው ቦታው ላይ ሆነ እንትኑን መልመድ ማለት ነው፣ መሆን መሞከር፣ እዛው test ማድረግ የሚባሉ ነገሮች ላይ ብዙ አልተለመደም እና እንደዚህ አይነት ነገር የምር ለይተህ ለምሳሌ ተርበህ ስለ ረሃብ ማውራት፣ ተጠምተህ ስለ ጥም ማውራትና ስለ ጥም በሰማኸው ወይም የሆነ ሰዓት ላይ ገጥሞህ በነበረ ግማሽ ስሜት ማውራት አንድ ይሆናል። የፕሮግራሙን ይዘት ከዚህ ጋር ብታነጻጽረው
አይ አይሆንም። እሱ
እንደ production ም ማለት ነው።
ያው እኮ አሁን እነዚህን ብዙ ሰው ያዘነው ሰው ያበሳጨውን ሰው አንደኛ ያው ሞቱ ላይ ስለማይለመድ ነው። ሁለተኛ አዲስ ነገርም መሆኑ ነው። አንዳንድ ጊዜ እንዲህ አይነት ነገሮች እኮ አሁን ድጋሚ ብትሰራቸው ምንም ሰውን ያን ያህል ብዙም እንትን አያደርግ፣ ሁሌም አይለመድም። ቅድም እንደ ሰው ውስጥ ግን ይሄ ከሞት ጋር የተያያዘው ነገር የሚፈጥረውን እንትን አንድ ጊዜ እኛ ምን አጋጥሞኛል መሰለህ፣ አንድ ሰው ሞቱ እኛ ሰፈር ነው። ሰውየውና ልጃቸው አንድ አይነት ሰው አንድ አይነት ናቸው። እድሜያቸው ተቀራራቢ ነው። እናኛ ወደ 70 ዓመት ናቸው። ልጅየውም ወደ 55 ይሆንና እንትን ናቸው። ልጅየውም ሰውየውም እንትናቸው physically በጣም አንድ አይነት ናቸው። እና ልጅየው ሌላ ቦታ ነው የሚኖረው እና ሰውየው ሞቱ። ሰውየው ሞቶ ማታ ድንኳን ውስጥ እንደዚህ ቁጭ ብለናል። ሰፈራችን ድንኳን ውስጥ ቁጭ ብለን የሰውየው ልጅ ማያውቅም፣ አንደኛ ጓደኛ ነው። ቁጭ ብለናል። ያው ድንኳን ውስጥ ትቀመጣለህ፣ ክርስቲያኖች ናቸው። ያው ቁጭ ብለን በአጋጣሚ ልጅየው ድንኳን ውስጥ ሲገባ የሞተው ሰው እየመጣላችሁ ብሎ አንዴ ኧረ የሞተው ሰው እየመጣላችሁ ሲል አንደኛ ያው መጀመሪያ reaction ኑ ምንድን ነው? ምንም ነገር ከመጣ መሮጥ ነው አይደል? በድንኳን ውስጥ የተናገረ ሁላችንም በቃ መሮጫ መውጫ መንገድ አዎ ፈለግን።
ምንም ይሁን ምን ሳታውቁ ማለት
አዎ ኧረ የሞተው ሰው እየመጣላችሁ ምናምን ብሎ በጣም ነው የጮኸው እሱ። Exact አንድ አይነት ናቸው
አባትና ልጅ ይመሳሰላል።
ከዛ በቃ መውጫ ተፈለገ፣ ተረበሸ። ድንኳን ቶንቶ አንተ አባቱ ነው ልጁ ነው ልጃቸው እኮ ነው ምናምን አሉ። ያኛውም ትልቅ ሰው። ከዛ ሰው ተረጋግቶ ቁጭ አለ። ከዛ ግማሹ ይስቃል፣ ግማሹ ይቆጣል፣ ለቅሶ እና በቃ ከዛ ለዛች ሳምንት ያክል ለሆነች ጊዜ ያክል እንደው መዘባበቻ፣ መሳሳቂያ፣ መጫወቻ ሆነ።
ለቅሶ
ግን እንትኑ ሰው ላይ አይቀርም። በጣም ይሄ ሞት actually አንተ እየቀበርክ መተህ ወደ ስራ ነው የምትሄደው። አንዳንዴ ድሉ ሲያጋጥምህ ለድም አስተኝተህ ቀብርም ደፍነህም ትመጣና
Normal ህይወትህን ትቀጥላለህ።
Normally ትረሳዋለህ። እኔ አሁን ብዙ ቀብር ብዙ ዘግቻለሁ፣ ብዙ ምና ብዙ ጀናዛ ብዙ አጥቤያለሁ፣ ብዙ እንትን አለኝ። ለእኔ ግን ያ experience ግን በጣም ትልቅ ነው እና ውስጤ ቀርቷል። ሰው ላይ እንዳሁን እንደ ሁሉ ሰው ያንን መጥቶ experience ሊያደርገው አይችልም። I wish መጥተው ያንን experience የሚያደርጉበት መንገድ ቢመጣ ቢኖር እንትን ቢል ግን የሚለመድ ነገር አይደለምና የሚለመድ ነገር feel የሚደረግ ነገር አይደለም። በቃ የሆነ ቢኖርም ይጠፋል። ሲጠፋ ነው ያየው። Actual የሆነውን ነገር እንኳን እየጠፋ ነው ያለው። ምናልባት እኔ ግን ውስጤ እንዲቀር ያደረገው እኔ ስለሆንኩ ሊሆን ይችላል። እዛ ውስጥ ያለ ከሌላ ሰው ይልቅ እኔው ራሴ ስለሆንኩ። Even አንዳንድ ወንድሞችን ከዛ በኋላ ሳይ በተለይ አሁን የኑረዲን በጣም አሳዝኖኛል። በጣም ያሳዘነኝ የእሱ reaction ሳይሆን ከዛ በኋላ ያሉት ሰዎች ሁሉ ናቸው ያሳዘነኝ። Actually እኔ የነበርኩበት ቦታ ስለሆነ የሚቀመጡት እንዲሁ አዎ በቃ እንዴት ሆኖ ይሆን ግን ሌላው ሰው ግን የሚያየው እንደኔ የሚያየው አይመስለኝም።
ስሜታቸውን ትረዳዋለህ።
በቃ እኔ subjectively ነው ማያቸው ነገሮቹ። በቃ ዛሬ ደግሞ የሚመጣው ሰው እንዴት ይሆን እንትኑን የሚያደርገው፣ ምን ውስጥ ከተውት ይሆን ሚንበሮች ማለት ነው። ሰው ግን ይሄንን ማድረግ experience የሚያደርግበት መንገድ ቢኖር ብዙ ሰው ይጠቀማል ብዬ ገምታለሁ።
እኔም በዚያው የተወሰኑ ማስፈራሪያዎችና ዛቻዎች ደርሰውብኝ ነበር እኮ፣ አንተ ሰው በላ እንደዚህ እየተባሉ የደረሱብኝ ነበሩ። ለማንኛውም ጥሩ experience ነው ያገኘነው። ኢንሻአላህ አስተምሮን ያልፋል፣ አስተምሮን ያልፋል። ያለፈ ነገር ስለሆነ ደግሞ ሰዎቹም በህያው ሆነው አንድ ሰው okay አንተ ፕሮግራሙን ባስተላለፍክ በነገታው ያ ሰው ወደ አኼራ ቢሄድ ግን ምን ይውጣል አለ። እና ያው እንደ እስላም ሟርት የሚባል ስርዓት የለንም። እኔ ስላሟረትኩ አይደለም፣ አጀሉ ስለደረሰ ነው ሰው ወደ አኼራ የሚሄደው ብለን እናምናለን። ቢሆንም ግን
እዚህ ላይ ራሱ እኔ ምን ሆነ መሰለህ፣ እንደው በጣም የሚገርም ነገር፣ እኛ ሰፈር መስጊድ ሰርተን ስለነበረ ወደዛ ወደ ጀሞ መስጊዱ ሲመረቅ እነ ሻህ ሀጂ የተወሰኑ ሰዎች መጥተው ነበርና ሻህ ሀጂ መድረክ ይዘው እንግዲህ አብዱልፈታህ ሞተ፣ ዛሬም ሰው የትኛው እንደሆነ አለየሁም እንጂ ሲሉ እኔ ቁጭ ብያለሁ መስጊድ ውስጥና እንዴ ወዲያው እንትኔን አወጣው፣ ሞባይሌን አወጣሁና እንዲህ አብዱልፈታህማ ከሞተ ምን በጣም እንትን አልኩኝ። እኔ ለእናንተ ለእነሱ ራሱ በቃ ጥሩ አይደለም ማለት የሀቂቃ በጣም ደነገጥኩኝ። ከዛ ሌላም ቦታ እኔ time ላይ የለም እንትኑ ግን ደውዬ አብዱልፈታህ ማን ምንድን ነው የሰማሁት? አብዱልፈታህ የቱ ነው? ማን ነው የሚባለው አብዱልፈታህ ምንድን ነው? እኛ ምንም አልሰማንም። እኔ ሻህ ሀጂ ስለምን አብዱልፈታህ እንደሚያወሩ አላውቅም። እንግዲህ የቱ እንደሆነ እስቲ ገና እንትን አላልኩም፣ ግን ያሳዝናል። ይኸው እንደዚሁም ሄዶ ነው የኛ ነገር ዛሬ ያለ ስንል ምናምን እያሉ በጣም በደንብ ነው የተናገሩት። ስም አብዱልፈታህ ነው። የአብዱልፈታህ ፕሮግራም ትናንት
ታይቷል ለካ።
በነጋታው ነው። በነጋታው እሱ ከሆነ አልኩኝ እና በጣም እንደ አሁን አንተ እንደምትለው እኮ ነው እና ምን ሊመጣ እንደሚችል አላውቅም። አሟረቱበት።
አይ ጥሩ ነው። ኢንሻአላህ ራሱ ኡስታዝ አብዱልፈታህ በኋላ መጥቶ ሀሳቡን share እንዲያደርግን ነው የምናደርገው። እዚህ ቦታ ላይ በጣም ቀንደኛ ተቃዋሚ ከነበሩ፣ የዚህ ፕሮግራምን ሀሳብ ተቃዋሚ ከነበሩ፣ በኋላ ግን ያው ጠቃሚነቱ ይበልጣል ተብሎ ከታመነበት ይሁን ብሎ ከሰጠን ወንድማችን መካከል ነው። ለማንኛውም የእሱንም ስሜት ኢንሻአላህ ወደ በኋላ የምንሰማ ነው የሚሆነው። ወደ ቀጣዩ እንሂድ። ጥያቄያችን
ኡስታዝ ባዮሎጂ ብቻ
ሚደርስ ላንተ ቆይ፣ ቋንጃ የት አካባቢ ይገኛል?
በላይ ከተረከዛችን በላይ ያለችዋ ቦታ ነው ቋንጃ የምትባል።
ከተረከዛችን በላይ።
በላይ ላሳይ።
ቆይ ቆይ፣ እዚህ ቋንጃውን አለው ሲባል
አይደለም፣ ቋንጃ እዛ ነው ያለው። ምንም ቢላሸክ
ማሜ ቋንጃ የቱ ጋር ነው?
ኧረ ተወኝ ኡስታዝን ለምን ነጥብ አትሰጠውም?
የገጠመው ነው። እኔ
አምባሳደር እዚሁ መረጠን እኮ ገባህ? ባዮሎጂ ነው ኡስታዝ።
ለአንተ የመጣ ትስማማለህ በኡስታዝ መልስ?
አዎ እስማማለሁ።
ቋንጃ እዛ ጋር ነው ያለው።
እዛ ነው።
Wow፣ በጣም ነው ደስ የሚለው። ከባታችን በታች ከተረከዛችን በላይ ያለ ቦታ ቋንጃ ይባላል። ብዙ ሰው እንደዚህ አይነት ቦታዎቻችንን አንለያቸው ሲባል እንሰማለን። ቋንጃውን አልኩት ምናምን ይላል፣ ግን እዚህም ይመስለናል፣ የሆነ ወገቡ እንትኑንም ይመስላል እና በአግባቡ ማናውቃቸው። እኔ ከልጄ ጋር እንትን እያደረግኩት በርጩማ ምንድን ነው አልኩት። ጩጬ በርጩማ ምንድን ነው? እኔ እንጃ የሚያናድድ ነገር ይመስለኛል።
እኔና ዲኖ አምባሳደር ስለማንሆን አንተን አምባሳደር እናድርግ። ቆሽቴ ጋር ነው።
አታሳርረው፣ ቆሽቴ ደግሞ አታሳርረው። በጣም ጥሩ ነው፣ በጣም ጥሩ ነው ኡስታዝ። እንግዲህ አንድ ነጥብ ከብዙ ሌሎች ነጥቦች ጋር ይዘሃል። ጥሩ ነው፣ እየመራ ነው። አንተ ብዙ አራክም አራክም። ዲን ወደ አንተ ጥያቄ እመጣለሁ። ከዛ በፊት ከሚዲያና ከሚዲያ ጋር ተያይዞ ያሉ ነገሮችን ላንሳለህ። ማለት ይሄን ፕሮግራም ሰርተን በጣም viral ነበረ። ብዙ ሰዎች ተከታትለውታል። የቴሌቪዥንን እንትን ሚና በደንብ ታውቃለህ ብለን እናስባለን። ማለት ከዛ በፊት በጣም ብዙ ምክሮች፣ በጣም ብዙ ዳዕዋዎች፣ በጣም ብዙ ኸይር እንትኖችን promote ይደረጋሉ በቴሌቪዥን ጣቢያዎች እና አብዛኞቹ ተመልካቾቸው ትንሽ ነው። እንዲህ ለየት አድርገህ ካልመጣህ አንድን ነገር ያው የተለመደው ወሬ ነው ተብሎ የሚታሰብ የሚታለም ይመስለናል እና እንዲህ ለየት ብሎ መምጣት ለፕሮግራሞች መታየት ለመልእክቶች መድረስ value የለውም ትላለህ?
እኔ መለመድ አለበት ብዬ ነው የማስበው። ፕሮግራሙ በወቅቱ በዛ ወቅት ያስደነግጥሃል፣ ልትናደድም ትችላለህ። ከወጣህ በኋላ ግን ለተጠያቂውም ለተመልካቹም ትልቅ ትምህርት የሚሰጥ ነው። ታውቃለህ፣ እኔ የተግባራዊ ዳዋ እወዳለሁ። ይሄ ተግባራዊ ነው እኮ። በመጀመሪያ ደረጃ አስደነገጠ ሰዎችን። አንድን ትምህርት ስትማር በምልክት በምታስታውሰው ነገር የሚያስተምርህ አስተማሪ አሪፍ አስተማሪ ነው። ድሮ አንድ ሳይንስ አስተማሪ ነበርን። ሳይንስ ነበር የሚባለው እኛ ዑመር ሰመተር ስንማር መምህር ጸጋዬ ወይ teacher ጸጋዬ ሁሉም ሰው ያውቃቸዋል። እያንዳንዱን ነገር በእንትን ነው። ለምሳሌ የብሎን ማሰሪያ መፍታትና ማሰርን ሲፈልጉ የእስክሪብቶን እየፈቱ እያሰሩ ነው የሚነግሩ። ያን ቃል በምልክት ስለነገሩ አንተ ሁልጊዜ እስክሪብቶን በፈታህ ቁጥር የሳቸው ነገር ይመጣብሃል። እያንዳንዷን ነገር በተግባር ነበር የሚያስተምሩት። እኛ በ theory ብንማር ኖሮ እንደ ሙስሊሞች የሚለወጥ የለም። ብዙ ሀዲሶች በ theory ተነግረውናል። ከቅድመ አያቶቻችን ጀምሮ አያቶቻችን፣ አባቶቻችን ነግረውናል። አሁን ኡስታዞቻችን፣ መሻይኮቻችን እየነገሩን ነው። እየተገበሩ የሚያሳዩን ሲፈጠሩ ግን ያስተምራል። አሁን ይሄ ዲኑ ሞተ፣ ድንግጥ፣ በጣም የሚያስደነግጥ፣ የሚያስፈራ፣ የሚያስጨንቅ የሆነ ነገር ነበረ። ከዚያ ስለ ሞት እንድታስብ ታደርጋለህ። ከዛ ቀጥሎ የተነገረው መልእክት በዛ ሞተ በሚለው አስደንጋጭ ምልክትነት ዘላቂ ሆኖ ከአንተ ጋር የሚዘልቅ ነገር መሆን አለበት። ሆኗልም መለመድ አለበት። በጊዜ ሂደት እያወቅ ነው እየለመድ ነው ስንሄድ ጩኸቱ እየቀነሰ ትምህርቱን ወደ መቀሰም ይሄዳል።
ለማንኛውም በጣም ጥሩ ነው። የሚዲያ ጉልበት ቀላል እንዳልሆነ ያስተዋልንበትም ነገር ነው። ሚዲያዎቻችንን እንዲህ unique በሆነ approach አዘጋጅተናቸው ሰው ጋር ብናደርስ መልእክቶቻችን በዛው መጠን የሚደርሱ እንደሆነ ተስፋ እናደርጋለን። ሰውም ይሄንን ተረድቶ የሚዲያን ሚና ተረድቶ ሚዲያዎቻችንን በዚህ ጉልበት እንዲመጡ ማድረግ ደግሞ ይሄ ማህበራዊ ኃላፊነታችንን መወጣት ነው፣ ሃይማኖታዊ ኃላፊነታችንን መወጣት ነውና ኢንሻአላህ እሱን እናስተካክላለን። ወደ ጥያቄያችን ሂድ።
ልታከብደው ነው።
አይ አንተ ቀላል ነው። በበሬ አካል ውስጥ ዳቢት ተብሎ የሚጠራው
እኔ ከባዮሎጂ የራቅኩ ሰው
አመልጧል።
አሁን ወጣ እያለ
ዳቢት
በጣም ጥሩ ነው። ከበሬ አካል ውስጥ ዳቢት ተብሎ የሚጠራው ክፍል የቱ ነው?
በላው የሚለው
አሁን ይሄ ጥያቄ ቁርጥ ለማይበላው
ቁርጥ ነው። ለዛውም እዛ እናንተ አካባቢ ነው በብዛት ለእነዚህ ስሞች ደግሞ እንትን የሚያደርገው። ቆይ ከበሬ እስኪ የበሬ ብልቶችን ዝም ብለህ ጥራቸው። ምን ምን አለ?
ሻኛ፣
ሻኛ፣ በጣም ጥሩ።
ጭቅና የሚወጣበት ምንድን ነው?
ጭንቅላት
አለ። ጭቅና የጭቅና ስጋ እዚህ አካባቢ ያለ ይመስለኛል። የበሬው ደረት አካባቢ ያለ ነው።
እዚህ አካባቢ የጭቅና ስጋ እንዴት ነው? እሺ
ታብራራለህ። ዲኑ እስኪ ሂድልን እስኪ።
የሰው አይደለም። አላውቀውም።
አይ ብልቶቹ ዝም ብለህ ጥራቸው። የበሬ የዶሮ ለምሳሌ የዶሮ ይጠራል አይደል? የዶሮ ታውቃለህ? እሱ ማሜም ይጠራዋል።
አይ እሱማ አይጠራውም። እሱ እንኳን ፈረሰኛ፣ ላቅ፣ መላላጫ ነው።
የዶሮ ምን አለ? ፈረሰኛ፣
ታፋ፣
ታፋ። እሺ ቋንጃ እኮ ነው የቀረህ።
አጭር ረጅም ይባላል የዶሮ ዳቢት።
እስኪ ማሜ የዶሮን አስታውሰው፣ የበሬዎቹ ሊያስታውስ ይችላል።
አረ ምኑን አስታወስኩት እንዴ?
እንዴት አውቆት ያስታውሳል?
ስለዚህ የበሬ ተዳቢት ዳቢት የቱ ጋር እንዳለ
ይለፈኝ ብያለሁ።
ስለዚህ ዳቢት ይለፍህ።
ዳቢት ይለፈኝ።
የእውነት ነው
አትበላም አትበላትም። ግን ፊት ቢሰራ የበዓል ላይ እስኪ ይሄን የመሰለ እንትን ቀርቦ ሐሰን እስኪ የትኛው ይመስላል? ዝም ብለህ።
ይህ የኋላ እግሩ ውስጥ ያለችው ሲሰነጠቅ የኋላ እግሩ የበሬ ታፋው ጋር ውስጥ ያለችው ትመስለኛለች።
እዚህ ታፋው ጋር ነው። ዳቢት እሱ ይመስላል።
ዳቢቷ።
ሽሉድ ነው ዳቢት ነው?
እሱ ደግሞ ሽሉድ ነው።
አይ ሽሉድ ነው ዳቢት ነው እየጠየቅኩት።
አንተ ዳቢት የቱ ጋር ይመስልሃል?
አይ ተከባብረን እንኖር
ይመስልሃል? ከዳቢት
ለምን በጣም ነው ባዮሎጂ እየዘለለ።
ጥሩ ነው። የ art ሰው እኮ ችግሩ ይሄ ነው። ግን ይሄ ባዮሎጂ አይደለም ኑሮ ነው። በቃ ይሄ በዘዴ ማለት ነው። ኑሮ ዘዴ ተምራለህ አይደል?
ግን ዲኖ የሚያስቀው ምንድን ነው? አሁን ኢድ ነው ሰው ቢጠይቀው ኖሮ ቁርስ ምሳ ምን በላ ቢባል እኮ ዳቢት ነው የሚለው።
እና የማታውቀው ነው የምትበላው በለኛ። የማታውቀው ነው። ጥሩ መልሱን እንመልከት። ከሽንጥ በታች ከፍርምባ በላይ ከሳልገኝ በስተግራና ከታናሽ በስተቀኝ በኩል ነው የሚገኘው።
ይሄ ሁሉ ነው መልሱ።
አገር ነው አገር ነው።
እንዴ አቋራጭ እኮ ነው። ቤት እያመላከተ ነው ይመስላል።
ቄራ የሚያርደው ሰውዬ የሚያውቀው አይመስለኝም። በዚህ አይነት አይሰራም።
በጣም ጥሩ ነው። በሬውን እንዴት እናቁመው መሰላችሁ? ቀንዱን ወደ አንተ ጭራውን ወደ ካሜራ አድርገን እናቁመውና ከዛ ሆዱ ወደ እኔ ዞራል አይደለ? ሆዱ ጋር ምን አለ? ሽንጥ የሚባል አለ። ሽንጥ ማለት ወገቡ ነው።
ወገቡ ነው።
ከወገቡ በታች አይደል? ከወገብ በታች፣ ከዛ የወገቡ ወደ ሆድ መታጠፊያ፣ ወደ ሆድ ታጠፈው ፍርምባ ነው። ከፍርምባው በላይ ነው። ስለዚህ ሆድ አካባቢ እንዳለ አወቃችሁ አይደል? አሁን እግር ጋር አይደለም። አሁን ገባ አይደል? አስብ ከእግር ወጥተናል። ስለዚህ ከፍርምባ በላይ በኩል፣ ከሽንጥ በታች በኩል፣ ፊትና ኋላ ያሉትን ደግሞ አቋቋማቸው እንደዚህ ከሆነ ግራና ቀኝን የምንለየው ነው። ከሳልገኝ በስተግራ በኩል፣ ሳልገኝ ማለት የፊት እግር ጀርባው ማለት ነው። የፊት እግር ታናሽ ደግሞ የኋላ እግር የላይኛው ክፍል፣ ከኋላ እግር የላይኛው ክፍል ዝቅ ስትል ታላቅ ይሆናል። ታናሽ ታላቅ የሚባል የስጋ ክፍል ስላለ ማለት ነው። እና ለማንኛውም
ለዚህ ነው ከለሩ የሚያምረው ዳቢቱ።
ዳቢቱ በጣም እኮ ነው።
ሁሉ ወስዶ።
ጥሩ መልሳል። ተመልካቾቻችን በጣም ደስ የሚል ጨዋታ እያደረግን ነው። እስካሁን ድረስ እየመራ የሚገኘው ኡስታዝ ሐሰን አሊ ነው። የአምባሳደርነቱን ማዕረግ ለመረከብ ጫፍ ላይ ነው የሚገኘው። ይህንን እንግዲህ አምባሳደር እንዲሆኑ ደግሞ የመረጠልንን የአቢሲኒያ አሚንን እጅግ አድርገን እናመሰግናለን። በድርቅም እንደዚሁም ደግሞ በጦርነትና በመፈናቀል ለተጎዱ የማህበረሰብ ክፍሎች ዒዱን በደስታ እንዲያሳልፉ ለማድረግ እንግዲህ የ400 ሺህ ብር ድጋፍ በተለያዩ ቦታዎች ላይ ያደርጋል። ይህን የ400 ሺህ ብር ድጋፍ ቀላል የሚባል አይደለም። በተለይ ለተቸገረ፣ በተለይ በተፈናቅሎ በካምፖቹ ወይም ደግሞ በችግር ላይ ለሚገኙ ሰዎች ማድረስ ያስፈልጋል። ይህንን ለማድረስ መታጨት ቀላል ነገር አይደለም። ሁሌም የማህበረሰብ ፋና ወጊዎች ናችሁ እናንተ። ዛሬ ደግሞ ይህንን በአምባሳደርነት በአደራ እንድታስረክቡልን እንግዲህ ተመርጣችኋል። ያሸነፈው ያደርሳል ማለት ነው። ተመልካቾቻችን ሚነል ፋኢዝን እንደቀጠለ ነው። አሁንም ከፕሮግራማችን ጋር ቆይታ አድርጎ ተመልሰን መተን የቀሩ ጥያቄዎች አሉ፣ የቀሩ ሀሳቦች አሉ፣ እነሱ እናስተናግዳለን። እስከ ፕሮግራማችን ፍጻሜ በድጋሚ አብራችሁን ቆዩ።